ለሌይላ ኑርሰቦ የተሰበሰበው 60 ሚሊዮን ብር የት ደረሰ? ሌይላ ኑርሰቦ ምን ላይ ናት? ቤተሰቦቿስ ለምን
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦች፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ውዶች ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ ለማታውቁኝ መሰረት ነኝ። YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ። ውዶችዬ ዛሬ በ social media ላይ የሰማሁትና ያየሁትን ነገር ነበረ። ፋሲካ ቱብ መቼስ ፋሲካ ቱብ ማንም ሁላችንም የምናውቃት ነው እና የእህታችን ላይላ ወርሰቦ ሌላ ሳውዲ አረቢያ ውስጥ በእስር ቤት 12 13 ዓመቷን ይዛለች already እና የእሷን ጉዳይ ይዛ ወጥታ ነበረ። በነገራችን ላይ እግዚአብሔር እንደው ስደተኞችን ሁሉ ይጠብቅ ማለት እፈልጋለሁ በዚህ አጋጣሚና ሌይላ ወርሰቦ እንግዲህ በሳውዲ አረብ 13 አመት እስር ቤት ቆይታለች በነፍስ ግድያ ወንጀል እና የሳውዲ ሕግ ታውቃላችሁ፣ ሰውን የገደለ ያው ሞት ነው የሚጠብቀው። ምናልባት የሟች ቤተሰብ ካሳ የሚፈልግና ከፈለገ እና በነፃ የሚያወጣት ማለት ነው። ካሳው ደግሞ ታውቃላችሁ በትንሽ ገንዘብ አይደለም። እንግዲህ ላይላ የተጠየቀችው ብር ወደ 60 ሚሊዮን ብር፣ እንግዲህ 60 ሚሊዮን ብር እንግዲህ በጣም ትንሽ ብር አይደለም። በጣም ከአንድ ሰውም ከሁለት ሰውም ከሶስት ሰውም anyways ከብዙዎቹ ሰውም ከአቅም በላይ ነው። ሰው ተረባርቦ ከሀገር ውስጥም ከሀገር ውጭም ተረባርቦ ለዚች ለእህታችን 60 ሚሊዮን ብር ተዋጥቶላታል። እንግዲህ ነፍሷን ለማዳን ሲባል እንግዲህ እግዚአብሔር አምላክ የእውነት በረዳት፣ ባገዛት፣ በደገፋት ብዬ እመኛለሁ። ብዙዎቻችን ያው ገንዘብ በተሰበሰበ ጊዜ ታውቃላችሁ የማውጫው ጊዜና የእሷ መኖርና ያለመኖር ጉዳይ ነው እና በጣም ቅርብ 2 ወር ወይ ለመሞት ወይ ለመዳን የቀራት ልጅ ነው የነበረችው ላይላ እና በጣም የሚያስደንግጥ፣ በጣም የሚያስፈራ፣ ልብን የሚሰብር፣ ብቻ ምን ልበላችሁ፣ ስደት ላይ እንኳን ትሞታላችሁ ተብሎ ቀጠሮ ተይዞላችሁ ይቅርና እንዲሁ ራሱ ጩኸታቸው፣ ንዝንዛቸው ትንሽ ነገር ራሱ ታውቃላችሁ እነሱ ምን ያህል እንደምትፈሩት፣ ምን ያህል እንደሚያስደነግጥና ላይላ እንግዲህ እግዚአብሔር አምላክ ብሎ ለሀገሯ ያብቃት እና በጣም በጣም ጓጉተናል። የእውነት ለመናገር 2 ወር ነው የቀራት ሲባል ማለት ነው ለመግባት በጣም ማለት ነው። በጣም ብዙዎቹ ተረባርቧል። በጣም እስክትገባ፣ እውነት ለመናገር እስክትገባ እስካሁን ድረስ ላይላን ማንም ሰው ረስቷት አይመስለኝም። ሚዲያው ለምን ዝም እንዳለ፣ እንደ በፊቱ ለምን አልደመቀም? ማለት በፊቱ ወሬ እሷ እንድትወጣ ብዙ ተረባርቧል ልጆቹ፣ ብዙ ብዙ ነገር ሆኗል እና አሁን ግን የላይላ ጉዳይ ቤተሰቦቿን በዛው ጸጥ ረጭ፣ ሁሉም ሁሉም በቃ ላይላ ሊያግዙ የነበሩ ዩቱበሮችም ሁሉም ሁሉም ዝም ዝም ነው ያሉት እና ፋሲካ ነች እንግዲህ ድምፅ ለላይላ ሆኑ። ቤተሰቦቿ ታፍኗል እንዳይነገሩ፣ ስለ ገንዘቡ ጉዳይም ስለ ላይላ ከስር መውጣትም እንዳይናገሩ ዝምታቸውን የመረጡበት ቤተሰቦቿ እያስፈራሩ ነው ተብሎ ብላ ነበረ ፋሲካ ወደ social media ላይ መጣችው። እኔንም ብዙ ሰው ያስፈራራኛል። የመዳም ቤት ቅመሞች ብራችን ለፍተን ጥረን ሽንት ቤት አጥበን ነው እሷን የረዳ ነው፣ እሷ እንድትድን፣ እሷ ለሀገሯ እንድትበቃ ብለን ነው ገንዘብ ያዋጣ ነው እና መልስ ስጭኝ ስጭኝ እያሏት ፋሲካን እየጠየቋት ነበረ እና ፋሲካ ደግሞ እኔንም ራሱ እያስፈራሩኝ ነው። ቤተሰቦቿን ደግሞ ማንም ስልክ ደውሎ information እንዳይቀበል፣ ምንም ምንም እንዳይደረግ በጣም ትልቅ ጫና አለ እያለች ነው እና በዚህ ጉዳይ የሚመለከታችሁ አካል የሆነ የምትሉን ነገር ቢኖር በጣም ደስ ይለናል። ምክንያቱም ይሄ የሰው ህይወት ነው። ብሩ ተበላ አልተበላ ሳይሆን እኛ ዋናው ትልቁ ጉዳያችን ላይላ ለሀገሯ መብቃት ነው። ለሀገሯ መብቃት የምችልበት ዋናው ነገር ደግሞ ገንዘቡ ሲኖር ነው እና በተለይ ለላይላ ኃላፊ የነበራችሁ በጣም የተባበራችሁ ዋና ዋናዎቹ ብዙዎቻችን ከ social media ከዚህ በፊትም አይተናችኋል። እስቲ እንደሆነ ባካችሁ የሆነ ነገር በሉን። እሷም ደግሞ መቼ እንደምትገባ ማወቅ እንፈልጋለን። ይሄን ነገር ፋሲካ እንዳመጣችው እውነት ብሩ እሷ እንዳለችው እውነት ብሩ ተበልቷል፣ ለመደባበቅ እየተሞከረ ነው። እውነት ሌላ ልትወጣ ነው። እስቲ ይሄን ነገር የምታውቁ ሰዎች ካላችሁ አንድ ነገር ብትሉን ብዬ እላለሁ። እንግዲህ ፍትህ ላይ ያለ ነው። እኛም እንግዲህ እግዚአብሔር በጸሎትም አስቧት እግዚአብሔር አምላክ በጣም ቤተሰቦቿ ላነቡ ብቻ እንዴት ብዬ ልንገራችሁ፣ ልጅን 13 ዓመት ሳትሞት አለች ተብሎ 13 ዓመት ድምጿን ያለመስማት እንደ ልብ ያለማየት ትመጣለች ብሎ ደግሞ ተስፋ ያለማድረግ 13 ዓመት ከባድ ነውና አሁን ደግሞ ትልቅ ተስፋ ላይ ነበሩና ተስፋው እየቀዘቀዘ ለምን መጣ ለምንስ 2 ወር ተብሎ እንግዲህ በጣም ረጅም ወራትን እንዴት ልቆይ ቻለች የሚለውን የምታውቁ ሰዎች እስቲ አንድ ነገር በሉ። ቤተሰቦች ውስጥ ለምን እንደጠፉ እውነትስ ፋሲካ ቱብ እንዳለችው ሰው እያስፈራራቸው ከሆነ ለምንድን ነው ከነሱ ጎን የሚቆም ሰው ለምንድን ነው የሌለው ማለት እፈልጋለሁ። ይሄን ነገር ማጣርጣታችሁ ብታስረዱን የእውነት በጣም ይጨንቃል፣ በጣም ያማል፣ ህይወት ነው እና ሌላ እንድትተርፍልን እንፈልጋለን። ከባድ ነው እንግዲህ እግዚአብሔር ሁላችንም ይርዳን ማለት ይርዳት። በተለይ ሌላ እግዚአብሔር እርዳት፣ እግዚአብሔር ለሀገር አፈሯ ያብቃት። በህይወት ከእናት አባቷ ጋር በአይናቸው ያነቡት ለማየት እነሱን ለማስተያየት እኛም አይተናት ለሀገሯ መብቋቷን እስቲ ደስታዋን እንድናጣጥመው እግዚአብሔር አምላክ ይርዳን። መልካም ቆይታ እስከምንገናኝ ድረስ ቸር ቆዩልኝ።